ዋይታ ዋይታ፣ የዚህ ምድር ኑሮ የለውም እርካታ። ጊዜው ሲደርስ ያኔ መምጫው የጌታዬ፣ ፊት ለፊቴ ሳየው እሱ ነው ደስታዬ። ዛሬም ለቅሶ ዋይታ ዋይታ፣ የዚህ ምድር ኑሮ የለውም እርካታ። ጊዜው ሲደርስ ያኔ መምጫው የጌታዬ፣ ፊት ለፊቴ ሳየው እሱ ነው ደስታዬ። አላለቅስም፣ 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 አላለቅስም። ታይቶ ለሚጠፋ ከቶ አልቆርጥም ተስፋ። የላይኛው ክብር ይበልጣል ከምድር። ሀገሬ ሰማይ ነው፣ ምን እፈልጋለሁ? አላለቅስም፣ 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 አላለቅስም። ታይቶ ለሚጠፋ ከቶ አልቆርጥም ተስፋ። የላይኛው ክብር ይበልጣል ከምድር። ሀገሬ ሰማይ ነው፣ ምን እፈልጋለሁ? ዘላለሜ በዚያ በክብር ባገኝ በደስታ ለመኖር በእርግጥ ናፍቄያለሁ ደርሳለሁ። የታረደውን በግ መሲሑን አያለሁ። ዘላለሜ በዚያ በክብር ባገኝ በደስታ ለመኖር በእርግጥ ናፍቄያለሁ ደርሳለሁ። የታረደውን በግ መሲሑን አያለሁ። አላለቅስም፣ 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 አላለቅስም። ታይቶ ለሚጠፋ ከቶ አልቆርጥም ተስፋ። የላይኛው ክብር ይበልጣል ከምድር። ሀገሬ ሰማይ ነው፣ ምን እፈልጋለሁ? በዚህ ምንም የለኝ የለኝ፣ የሰው ዓይን ያላየ ያላየ፣ በእጅ ያልተሠራው ርስቴ፣ እንዴት ያማረ ነው የላይኛው ቤቴ። በዚህ ምንም የለኝ የለኝ፣ የሰው ዓይን ያላየው ያላየ፣ በእጅ ያልተሠራው ርስቴ፣ እንዴት ያማረ ነው የላይኛው ቤቴ። አላለቅስም፣ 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 አላለቅስም። ታይቶ ለሚጠፋ ከቶ አልቆርጥም ተስፋ። የላይኛው ክብር ይበልጣል ከምድር። ሀገሬ ሰማይ ነው፣ ምን እፈልጋለሁ?
ሰላም ሰላም ሰላም፣ የኢየሱስ ክርስቶስ የፍቅር ንጉሥ ቤተሰቦች እንደምን አላችሁ? እንኳን ወደ ቻናላችን በሰላም መጣችሁ። ላለው ጌትሽ አዲሱ ሰው አላለቅስም። ሃሌሉያ፣ አናለቅስም። ኢየሱስ ክርስቶስ ከኛ ጋር ነው። ዛሬም ነገም ለዘላለም ኢየሱስ ክርስቶስ ለዘላለም ከኛ ጋር ነው። ሃሌሉያ ሃሌሉያ። ክቡር የእግዚአብሔር ልጆች እንዴት ናችሁ? ሁሉ ነገር ሰላም ነው ወይ? እንዴት ናችሁ? እንኳን ወደ ቻናላችን በሰላም መጣችሁ እላችኋለሁ። የተከበራችሁ የእግዚአብሔር ቤተሰቦች፣ በእውነት ወደዚህ ቤተሰብ ወደዚህ ቻናል የሚመጣ ሁሉ በእውነት እግዚአብሔር ያከበረው ነው። ኢየሱስ ክርስቶስ ያከበረው ነው። ሃሌሉያ። እንግዲህ ዛሬ ምድራችን ላይ በጣም ብዙ ጩኸት፣ በጣም ብዙ ሁካታ ባለበት ምድር ላይ ይህንን ቻናል በእውነት መርጣችሁ ስለመጣችሁ እግዚአብሔር ይባርካችሁ። እንግዲህ ለዚህ ቻናል አዲስ ከሆናችሁ ጌትሽ አዲስ ሰው እባላለሁ። አዲስ የሆንኩት እንግዲህ በክርስቶስ ነው። መጽሐፍ ቅዱስ ሲናገር በክርስቶስ ያሉት ከዚህ በኋላ አዲስ ናቸው፣ አሮጌው አልፏል ይላል። ስለዚህ ጌትሽ አዲሱ ሰው እንግዲህ በአዲሱ ወንጌል መሰረት ነው አሁን እናንተን ወንጌል ለመናገር የወጣው ማለት ነው።
ኢየሱስ ክርስቶስ ጌታ ነው፣ ዛሬም ለዘላለም። እንግዲህ በዚህ ሰዓት አዲስ ለሆናችሁ ወደዚህ ቻናል እንኳን በሰላም መጣችሁ እላለሁ። የዚህ ፕሮግራም አዘጋጅና አቅራቢ ጌትሽ አዲስ ሰው ነኝ። ያው ፕሮግራሙ እንደምታውቁት እንደ ያው ስያሜውም የሚለው ኢየሱስ ክርስቶስ የፍቅር አምላክ ነው፣ ንጉሥ ነው ነው የሚለው። አዎ፣ ከሱ ሌላ ማንም የለም። ኢየሱስ ክርስቶስ ንጉሥ ሆኖ ከሰማይ ሰማያት ወርዶ ለእኛ humble ሆኖ ራሱን የገለጠልን ከሱ ውጭ ሌላ የለም። ስለዚህ በዚህ ሰዓት ሌላ አምላክ አለ ብላችሁ የምታስቡ ሰዎች እነግራችኋለሁ፣ ከኢየሱስ ክርስቶስ ሌላ ማንም የለም። ስለዚህ በጎልጎታ ሕይወቱን የሰጠን፣ ሕይወቱን እስከ ዘላለም ድረስ ለእኛ ሕይወቱን ለእኛ ዘላለም ሕይወት እንዲሆንልን እሱ ሞትን አሸንፎ በ3 ቀን እንደገና የተነሳው ኢየሱስ ክርስቶስ ለዘላለም ከኛ ጋር እንዲኖር ቃል የገባልን ኢየሱስ ክርስቶስ ብቻ ነው። ስለዚህ በሌላ ነገር የምታምኑ ሰዎች፣ ምናልባትም ሃይማኖት አታሏችሁ፣ በሚታየው ዓለም ተታላችሁ ኢየሱስ ክርስቶስን ከማመን ወደኋላ ያላችሁ በዚህ ሰዓት ወደ ኢየሱስ ክርስቶስ እንድትመለሱ በፍቅር እለምናችኋለሁ። እንኳን ወደ ቻናላችን በሰላም መጣችሁ እላለሁ። እንግዲህ ዛሬ እንደ መንፈስ ቅዱስ ምሪት እንግዲህ ሶስት ነገሮችን ለመናገር ነው። ለሶስት ሰዎች ነው ይሄ message ለማስተላለፍ ወደዚህ የመጣሁት። የመጀመሪያው እንግዲህ ለጠፉት ወንድሞቻችን እህቶቻችን፣ ለእስራኤል ልጆች ነው። ምክንያቱም ኢየሱስ ክርስቶስ የጠፉትን ለመፈለግ ነው ወደ ምድር የመጣው። ስለዚህ ለእኛም አስተላልፎልን የሄደው ምንድን ነው? ሂዱ ወደ ዓለምም በአብ ወልድ መንፈስ ቅዱስ እያጠመቃችሁ ደቀ መዛሙርቶቼ አድርጓቸው አለን። ስለዚህ በእሱ የምናምን ሁሉ የጠፉትን ወንድሞቻችን እህቶቻችንን ቤተሰቦቻችንን ሁሉ ልናስብ ነው እዚህ የተቀመጥነው ማለት ነው። ስለዚህ የመጀመሪያው message ለእነሱ ነው። ሁለተኛው message ደግሞ ቤቱ ላለነው ዓለም ምን እየሆነ እየሆነ እንዳለ፣ ከዛ በኋላ ዓለምን እያየን ደግሞ የሚያስፈልገውን ነገር ማድረግ አለብን። ምክንያቱም ለምን እኛ የዓለም ዶክተሮች ነን፣ እኛ የዓለም ብርሃን ነን፣ እኛ የዓለም ጨው ነን። ስለዚህ በዓለማችን ምን እየሆነ ነው? ስለዚህ ለዓለማችን ምን እንደሚያስፈልግ እያየን ዓለምን treat የምናደርግበትን መንገድ ኢየሱስ ክርስቶስ ስለነገረን በሱ በኩል ምን ማድረግ አለብን፣ በዚህ ሰዓት ምን እየተደረገ ነው ዓለም ላይ፣ ስለዚህ የእኛስ ሚና ምንድን ነው የሚለውን እሱ ለማስተላለፍ ነው። በሶስተኛው እንግዲህ ለአዲስ ክርስቲያኖች ነው። እንግዲህ እኔ ከዚህ በፊትም ተናግሬያለሁ። የእኔ ሚና ምንድን ነው? ሰዎች ወደ እግዚአብሔር መንግስት እንዲመጡ ነው እንጂ ወደ እግዚአብሔር መንግስት የመጡትን ሰዎች ለማስተማር ብቃቱም ችሎታውም የለኝም። ምክንያቱም እግዚአብሔር ሁላችንንም የራሳችን የሆነ በውስጣችን በምንችለው በተገለጠልን በአቅማችን እንድናስተምር ነው ማንኛውም ነገር የእግዚአብሔር መንገድ የሰጠን። ምክንያቱም ሁሉም የራሱ ዘርፍ አለው። ስለዚህ ለእኔም የተሰጠኝ እንትን ውጭ ያሉትን የተሰጠኝ task ውጭ ያሉትን ወደ መንግስተ ሰማያት እንዲመጡ መጋበዝ። ከዛ በኋላ እዚህ ከመጡ በኋላ ደግሞ ሌሎች የሚያስተምሩ፣ በዚህ ደግሞ እግዚአብሔር እንትኑን የሰጣቸው፣ ችሎታውን የሰጣቸው፣ ኃይሉን የሰጣቸው እነሱ ደግሞ በዚህ ደግሞ ሌላውን ስራ ይሰራሉ ማለት ነው። ስለዚህ እንግዲህ ወደ መጀመሪያው እንሄዳለን ማለት ነው። እንግዲህ ሰሞኑን ሁላችንም እንደምናውቀው በምንኖርበት ዓለም ላይ እንግዲህ ብዙ ነገር እየተካሄደ ነው። ባለፈው ሳምንት አእምሯችንን፣ የዛሬ 2 ሳምንት 3 ሳምንት እንግዲህ አእምሯችንን የተለያየ ነገር ይዞት ነበር። እንደምታውቁት አሜሪካ እንግዲህ ያው ማንኛውም ነገር የሚጠነሰሰው አሜሪካ ላይ ነው። ብዙ ጊዜ ልክ እንደ sample እስራኤሎች በምድር እንደተመረጡት በዚህ ሰዓት እኛ ባለንበት ጊዜ አሜሪካ ውስጥ ነው ብዙ ነገር እየተደረገ ያለው። እና እዛ ውስጥ ያለውን ነገር ስናይ ከዛ ዓለም ወዴት እየሄደ ነው፣ ምን እየሆነ ነው የሚለውን ማየት እንችላለን ማለት ነው። እንግዲህ ሁላችንም እንደምናውቀው ፍሎሪዳ LA almost ብዙ ከተማ ተቃጥሏል። ወደ 12,000 unit ነው structure ነው ተቃጠለ የተባለው። እንግዲህ በዛ ውስጥ እንግዲህ ምን አይነት ሰዎች ይኖሩ እንደነበረ ብዙዎቻችን እናውቃለን። በእውነት ሁሉ ነገር እግዚአብሔር ሳያውቀው የሚሆን ነገር የለም። ይህን ስላችሁ እግዚአብሔር ጨካኝ ነው እያልኳችሁ አይደለም። ግን እሱ የእሱ ምድር ነው። እሱ ሳያውቀው የሚሆን ምንም ነገር የለም። እሱ ሳይፈቅድ የሚሆን ነገር የለም። ለዚህ በጣም ጥሩ ምሳሌ ብዬ የማስበው ማንን ነው ያላችሁኝ እንደሆነ እስራኤሎች ከፈርዖን ሲወጡ በፈርዖንና በእግዚአብሔር መካከል ያለውን dialogue ስታዩ በቃ ልክ አሁን ያለው ነገር ሁሉ እንደዛ ነው የሚመስለኝ። ለምንድን ነው ያንን ንጽጽር ያመጣሁላችሁ? እግዚአብሔር ሙሴን ወደ ግብፅ ሂድና የእስራኤሎችን ልጆች እስራኤሎችን ከግብፅ ባርነት አውጣ ብሎ ሲልከው የሚገርማችሁ ነገር ከሙሴም ጋር deal ያደርጋል፣ at the same time ደግሞ ከፈርዖንም ጋር deal ያደርጋል እግዚአብሔር። እንዳይለቅም ሙሴ ወደ እግዚአብሔር ተመላልሶ በብዛት እንዲመጣ ያደረገው እግዚአብሔር ነው። እንዳይለቅም ያደረገው እግዚአብሔር ነው። ፈርዖን እንዲለቅም ያደረገው እግዚአብሔር ነው። ይሄ የሚያሳየን ምንድን ነው? እግዚአብሔር ሁሉ ጋር power እንዳለው ነው የሚያሳየው። አንዳንድ ጊዜ ጠላቶቻችን በጣም የሚያይሉበት ጊዜ አለ። እግዚአብሔር ዝም ይላቸዋል ወይ ደግሞ ኃይል ይሰጣቸዋል። ኃይል የሚሰጣቸው እኛን ስለጠላን እነሱን ስላከበራቸው አይደለም። ግን የነሱ ኃይል የነሱ ጥንካሬ እኛ ወደ እግዚአብሔር እንድንበረከክ ስለሚፈልግ ነው። ፈርዖን አልለቅም፣ የእስራኤልን ሕዝብ ከባርነት አልለቅም ባለ ጊዜ ሙሴ በተደጋጋሚ ነው ወደ እግዚአብሔር ጋር የመጣው። ለምን? ሁልጊዜ አንድ ነገር በጣም resist በሚያደርገን ጊዜ፣ በጣም እኛን በሚፈታተነን ጊዜ ሳናቋርጥ ወደ እግዚአብሔር መምጣት እንዳለብን ለማስተማር ነው ይሄ የተደረገው። ስለዚህ በተቻለ መጠን በአንድ ጊዜ አይሆንም። አንዳንድ ነገር በጣም ይጠነክርብናል። ሲጠነክርብን ምን እያልን ደጋግመን ወደ እግዚአብሔር መሄድ አለብን። ስለዚህ በአንድ ጊዜ የሚሆን ነገር የለም እያለን ነው። ስለዚህ ምን ማለት ነው? በዓለማችን ላይ የሆነ ያለው ቃጠሎን በሉት፣ የመሬት መደርመስን በሉት፣ አሁን ደግሞ እንግዲህ እንደምታውቁት እንግዲህ ፕሬዚደንት ትራምፕ ተመርጧል። በአሜሪካ ውስጥ በጣም ከፍተኛ የሆነ ነውጥ እየመጣ ነው በየሀገሮች ሁሉ። ህገወጥ ሆነው የሚኖሩ የነበሩት፣ እኔ የዛን ጊዜ 8 ዓመት በፊት እኔም ራሱ አንዱ ነበርኩኝ። ስለዚህ ዛሬ ስደተኞች ላይ የሚሆነው ነገር በእነሱ ውስጥ ያለው ስሜት በእኔ ውስጥም አለ። ኢየሱስ ክርስቶስ ባይረዳኝ ኖሮ፣ እሱ ቀድሞ act ባያደርግ ኖሮ ዛሬ ልክ እንደነሱ እነሱ ባሉበት ሁኔታ ነበር እኔ የምሆነው። ግን በየትኛውም ሁኔታ ውስጥ እንገኝ ኢየሱስ ክርስቶስ ካለ እሱ ነው ቀድሞ act የሚያደርገው። ስለዚህ በዚህ ሰዓት በእውነት በተለያየ ሁኔታ ላይ ያላችሁ፣ በተለይ በስደት፣ ምክንያቱም እኔ ራሴ በስደት ነው ክርስቶስን ያገኘሁት። ያ መንገድ ነው የእግዚአብሔር መንግስት የዘላለምን ሕይወት እንዳገኝ እድል የሰጠኝ። ለዚህ ነው በምጽፈው መጽሐፍ ላይ ስደት እስከ ሰማይ ብዬ የመጽሐፉን ስያሜ የሰጠሁት። ስሙን የሰጠሁት በዛ ምክንያት ነው። ምክንያቱም እኔም አስቸጋሪ ሰው ነበርኩ። በስደት ጊዜ ነው፣ በስደት ላይ እያለሁ ነው ኢየሱስ ክርስቶስን አዳኝ መሆኑን ያወቅኩት። ከዛ በኋላ ከዚህ ዓለም ወጣሁ። ስደቴ ወዴት ሄደ ማለት ነው? እስከ ሰማይ ድረስ ደረሰ። ለዚህ ነው ስደት እስከ ሰማይ ያልኩት የመጽሐፉን ስም። በፊት ሌላ ስም ነበረው። በኋላ እየቆየሁ እየቆየሁ ሳስበው ግን ይሄ ነገር ትክክል አለ። ምክንያቱም የእግዚአብሔርን ክብር ማውራት ስላለብኝ ቀጥታ ወደዛ ሄድኩ ማለት ነው። ስለዚህ በዚህ አጋጣሚ በዚህ ቻናል ላይ ነው፣ እንደገና ሁለተኛ ምዕራፍ ላይ ነው፣ ሁለተኛ ክፍል ላይ ነው ያለሁት። አሁን ከኢትዮጵያ ወጥቼ ወደ ህንድ እንዴት እንደሄድኩና ህንድ እዛ የትምህርት ጊዜን ነው እየተናገርኩ ያለሁት። በዚህ ሁኔታ ስደት እስከ ሰማይ የሚለው ፕሮግራም ይቀጥላል። ዋናው ትልቁነቱ እግዚአብሔር እንዴት ለክብሩ ለስራው የሰውን ልጅ ከመጀመሪያ ከውልደት ጀምሮ እስከ መጨረሻው ድረስ እግዚአብሔር የእሱን ክብር እስክንናገር ድረስ እንዴት እንደሚጠብቀን ለማሳየት ብዬ ነው። ስለዚህ ብትከታተሉት ጥሩ ነው ብዬ እመክራለሁ። እና ወደ ዛሬው ፕሮግራም ስንገባ እንግዲህ ቅድም እንዳልኳችሁ ሁልጊዜ እኛ በተለይ በክርስቶስ የዳንን ሰዎች የዓለም ብርሃን ነን። የዓለም ብርሃን ነን። ስለዚህ አጠገባችን የሚሆነውን ነገር ሁልጊዜ ለሌሎች ማስተማር ማሳየት ስላለብን ነው። ስለዚህ ዛሬ አሜሪካን ውስጥ በጣም ብዙ ነገር እየተደረገ ነው። ፕሬዚደንት ትራምፕ እንግዲህ የተቀባውም በእግዚአብሔር ነው። ቅድም እንዳልኳችሁ እንግዲህ ፈርዖን እግዚአብሔር ነው ያስቀመጠው። ምክንያቱም መጽሐፍ ቅዱስ ሲናገር መሪዎች የሚቀቡት በማን ነው ይላል? በእግዚአብሔር ነው የሚቀቡት። ግን ሰው በጣም ብዙ ግራ የሚገባው እንዴ እንደዚህ አይነት ሰዎች እንዴት ነው እዚህ ጋር የሚሆኑት ነው የሚለው ብዙ ሰው። እኔም እል ነበረ። ግን አሁን የእግዚአብሔር ሚስጥር ሲገባን ግን እግዚአብሔር መሪዎችን ጥሩም ክፉም የሚያደርግባቸው የራሱ ምክንያት አለው፣ የራሱ አጀንዳ አለው። ምክንያቱም በእነሱ ውስጥ ህዝቡ ማግኘት ስለሚችል፣ ምክንያቱም እነዚህ ሰዎች influence የማድረግ capacity ያላቸው፣ እግዚአብሔር እስከወሰነላቸው እስከቀጠረላቸው ቀን ድረስ ህዝቡን ወደ እግዚአብሔር አጀንዳ እንዲወስዱት እግዚአብሔር በእነሱ ውስጥ ይሰራል ማለት ነው። ስለዚህ በዚህ ሰዓት እኔ በምኖርበት ቦታ ካናዳ እንግዲህ እንደምታውቁት ከዚህ በፊት ሆኖ የማያውቅ ነገር እየሆነ ነው። ምክንያቱም ፕሬዚደንት ትራምፕ ወደ ስልጣን ከመጣ በኋላ እንግዲህ ሁላችንም እንደምናውቀው ከዚህ በፊት ሆኖ የማያውቅ፣ ምክንያቱም አሜሪካና ካናዳ በጣም አብረው ጓደኛሞች የነበሩ ናቸው። ማለት የአንድ አባት ሁለት ልጆች የሚባሉ አይነት relationship ነበራቸው። እንደዚህ አይነት ግንኙነት የነበራቸው ሀገሮች ናቸው። እንግዲህ ዛሬ ላይ completely ፕሬዚደንት ትራምፕ ጠላትነቱን እያሳየ ነው ከካናዳ ጋር። በቃ እኛ ብዙ ነገር ተሸክመናችኋል፣ ከዚህ በኋላ መኖር አትችሉም በራሳችሁ ካልሆናችሁ ወይ ደግሞ ከኔ ጋር ተቀላቀሉና 51ኛው state ሁኑ ምናምን ብሎ በጣም ከፍተኛ ነውጥ ያለበት ጊዜ ነው ያለ ነው። እንግዲህ ይሄ በካናዳ ነው የምነግራችሁ፣ ግን ይሄ በሌሎችም ሀገሮች እየተደረገ ነው። እንግዲህ news ያው ሁላችንም እንከታተላለን። መከታተልም ያለብን ለምን እኛ watch እንድናደርግ ነው። ምክንያቱም መጽሐፍ ቅዱስ ሲናገር ዘመኑን ዋጁት ይላል። ስለዚህ ዘመኑን እያየን እግዚአብሔር ቁጣውን እየገለጠ እንደሆነ ለሌሎች መናገር ስላለብን፣ plus ደግሞ እኛም ለዚህ ምድር መጸለይም ስላለብን ነው የግድ watch የምናደርገው። አካባቢያችን ምን እየሆነ ነው? ተፈጥሮ በጣም violent ሲሆን እግዚአብሔር የሚናገርበት የተለያየ መንገድ አለ። Individually ይናገራል፣ በነጠላ ይናገረናል፣ በ corporate ም ይናገራል፣ በአገርም ደረጃ ይናገራል እግዚአብሔር። ስለዚህ ይሄንን ታዲያ discern ማድረግ ያለባቸው እነማን ናቸው ያላችሁ እንደሆነ በክርስቶስ የዳንን እኔና እናንተ ነን። ምክንያቱም እኛንን ምድርን እንድናስተዳድር እግዚአብሔር ኃላፊነቱን የሰጠን። ስለዚህ አጠገባችን ያለውን ነገር ዓለም የሚነግረን ፖለቲካ ነው ብሎ ነው የሚነግረን። ዓለም የሚነግረን ሌላ ሌላ ነገር እየቀባ ነው የሚነግረን። መጽሐፍ ቅዱስ ሲናገር ግን የጠላትን ስራ አንስተው ነው የሚለው። የፈለገውን አይነት ቅባት ይቀባው፣ የፈለገውን አይነት ቀለም ይቀባው፣ እኛ ግን አንስተው የእሱን ስራ፣ የዲያብሎስን ስራ አንስተው። ምክንያቱም ኢየሱስ ክርስቶስ የተገለጠው ምን ለማድረግ ነው? የዲያብሎስን ስራ ሊገልጥ ነው። ስለዚህ እኛም የእሱ ልጆች እስከሆንን ድረስ የእሱን ስራ ሁልጊዜ እንገልጣለን ማለት ነው። ስለዚህ ሌሎችን ነው የሚያታልለው። ይሄ ፖለቲካ ነው፣ ይሄ የዘር ጉዳይ ነው፣ ይሄ ሃይማኖት ጉዳይ ነው እያለ ሊያታልል የሚፈልገው ሌሎችን ነው። እኛን ግን ማታለል አይችልም። ምክንያቱም እኛ ውስጥ ያለው መንፈስ ብዙ ነገሮችን መለየት የሚችል መንፈስ ነው። በጣም ኃይለኛ መንፈስ ነው። ስለዚህ አልዓዛርን ከሞት ያስነሳው መንፈስ ነው እኔና እናንተ ውስጥ ያለው። ስለዚህ እኛ activate ካደረግነው፣ power ኡን ካወቅነውና በደንብ እኛ ያንን effectively መጠቀም ከቻለን ብዙ ነገር ማድረግ እንችላለን። ዓለም በእኛ እጅ ነው ያለው። ክርስቶስ ለዚህ ነው ከሰይጣን አውጥቶ ነው ለእኛ የሰጠን። ስለዚህ ነው የተሸነፈ ሰይጣን የተሸነፈ ነው ያለን ለዚህ ነው። ስለዚህ ከአሸናፊው ጋር ነው ያለነው፣ ከክርስቶስ ጋር ነው ያለነው። ስለዚህ በዚህ ሰዓት በዚህ ሁኔታ ላይ ላሉ ሰዎች እኛ መጸለይ ይጠበቅብናል ማለት ነው። በጌታ ያለን ሰዎች ለእነዚህ ሰዎች መጸለይ አለብን። ስለዚህ እንግዲህ ዛሬ በዚህ ሁኔታ በዚህ መንፈስ ነው ወደዚህ የመጣሁት። እንዳልኳችሁ ለሶስት ሰዎች ነው። የመጀመሪያው ለጠፉት ነው። ሁለተኛ በቤቱ ስላለ ነው፣ ለሌሎች ሰዎችን መጸለይ ስላለብን ነው። ሶስተኛ ደግሞ ለአዲስ ክርስቲያኖች ነው። እነዚህን ሶስቱ ነው መንፈስ ቅዱስ እንግዲህ በዚህ ፕሮግራም ላይ address እንዳደርግ የፈለገው። ስለዚህ እንጸልያለን። ስለዚህ ወደ ፕሮግራሙ እንገባለን ማለት ነው። የዘመናት ኃያል እግዚአብሔር ሆይ እናመሰግንሃለን። አባታችን ሆይ ተባረክ። አንተ በሰማይ እኛ በምድር፣ ጌታ እግዚአብሔር ሆይ አንተ ስለምትሰማን እናመሰግንሃለን። በምድር ላይ ስልጣንን ስለሰጠህን ተባረክ። በልጅህ እነሆ ደግሞ የልጅነት ስልጣንን ስለሰጠህን እናመሰግንሃለን። በምድር የሚሆነውን ነገር ሁሉ ጌታ እግዚአብሔር ሆይ ለአንተ እናስረክባለን። አንተ አስበን፣ አንተ አግዘን። በሚሆነው ነገር ሁሉ በዚህ ምድር ላይ የምንኖረው የአንተ ልጆች ግራ እንዳይገባን እንዳናለቅስ፣ አንተ እንባችንን የምታብስ እውነተኛ አባታችን ነህና ነገራችንን ሁሉ ለአንተ አሳልፈን እንሰጥሃለን። በዚህ ሰዓት በዚች ደቂቃ ስለሚሆነው ነገር ሁሉ አንተ መፍትሄ ከሰማይ ትሰጠን ዘንድ ለአንተ አሳልፈን ሰጠን። እርዳን፣ አግዘን። በምትወደው ልጅ በኢየሱስ ክርስቶስ ስም ጸለይኩ፣ አሜን። የእግዚአብሔር ቤተሰቦች፣ እንግዲህ የሚያስጨንቃችሁን በጸሎትና በምልጃ ለእግዚአብሔር አስታውቁ እንጂ በአንዳች አትጨነቁ ይላል የእግዚአብሔር ቃል። ስለዚህ በዚህ ሰዓት በተለያየ ሁኔታ በጭንቀት ውስጥ ያላችሁ ሰዎች ኢየሱስ ክርስቶስ በቅዱስ ቃሉ እናንተ ሸክም የከበዳችሁ ኑ ወደ እኔ ብሏል። ስለዚህ በዚህ ሰዓት ሸክማችሁ ለኢየሱስ ክርስቶስ ትሰጡ ዘንድ በእግዚአብሔር ፍቅር ለምናችኋለሁ። ከሱ ውጭ ሌላ የሚረዳን ማንም የለም። ምክንያቱም መጽሐፍ ቅዱስ ሲናገር ያለ እኔ ምንም አታደርጉም አለ። በቃ ባዶ ነን፣ ከንቱ ነን። እግዚአብሔር ያሳያችሁ። በጣም ኃይል አለን ያሉት ሰዎች ሞትን ማሸነፍ አይችሉም። በጣም ብዙ ገንዘብ አለን፣ ብዙ ዝናና ክብር አለን ያሉ ሰዎች እየተጎተቱ ሄደዋል። ስለዚህ የእግዚአብሔርን ኃይል deny ልናደርግ አይገባም። በቃ እግዚአብሔርን ልናከብረው በሱ ስር ሆነን የሚያስፈልገንን ከሱ ስር ሆነን ልንቀበል ግድ ነው። ይሄን ደግሞ ያደረገው በልጁ በኢየሱስ ክርስቶስ ነው። ከክርስቶስ ውጪ ሌላ ማንም የለም። ክርስቶስ የመጣው በዓለማችን ላይ በጣም ብዙ confusion እንደነበረ ስላየ ነው እግዚአብሔር ልጁን የላከው። ሰዎች በሃይማኖት ምክንያት የሚያድናችሁ እከሌ ነው፣ የሚያድናችሁ እከሌ ነው፣ እከሌ ታድናችኋለች፣ እከሌ ያድናችኋል ተብሎ ነው confused የሆኑት። ለዚህ ነው ክርስቶስ መምጣት ያስፈለገው። ለዚህ ነው ወንጌል መሰበክ ያስፈለገው። ስለዚህ በዚህ ሰዓት ኢየሱስ ክርስቶስን አዳኝ አድርጋችሁ ላልተቀበላችሁ የእግዚአብሔር የምሕረት ቃሉ ዛሬም አልነጠፈም። ዛሬም ኢየሱስ ክርስቶስ ጥሪ ያደርጋል፣ ኑ ወደ እኔ እያለ ነው። ስለዚህ ዛሬ ለጠፉት ወንድሞቻችን እህቶቻችን ጥሪ ለማድረግ ነው ወደዚህ የመጣሁት። ስለዚህ ዛሬ በዮሐንስ ወንጌል ምዕራፍ 14 ከ6 እስከ 14 ድረስ ያለውን clear የሆነ ምንም የማያሻማ ኢየሱስ ክርስቶስ የተናገረውን ላንብብና ከዛ በኋላ ወደሚቀጥለው ፕሮግራም እንገባለን ማለት ነው። እንግዲህ የእግዚአብሔር ቃል፣ የእግዚአብሔር ክቡሩ ቃል በ66ም ይሁን በ96ም ሰዎች argue በሚያደርጉበት በየትኛውም አይነት መጽሐፍ ቅዱስ ግን basic በሆነው ነገር ተጽፏል። ብዙ ጊዜ argument አለ። እኛ የምናምነው ይሄንን ነው ያንን ነው። ክርስቶስ ግን በቃ clear የሆነ basic ነገር ተናግሯል። ስለዚህ ምንድን ነው ያደረገው? ምንድን ነው ያለው? አሁን የምነግራችሁ እንግዲህ በዮሐንስ ወንጌል ምዕራፍ 14 ከ6 እስከ 14 ድረስ ያለውን ነው የምነግራችሁ። እና ኢየሱስም እንዲህ አለ፣ መንገዱ እኔ ነኝ፣ እውነትና ሕይወትም እኔው ነኝ። በእኔ በኩል ካልሆነ በቀር ወደ አብ የሚመጣ የለም። እኔን ብታውቁ ኖሮ አባቴንም ባወቃችሁት ነበር። ከአሁን ጀምሮ ግን ታውቁታላችሁ፣ አይታችሁታልም። ኢየሱስ ክርስቶስ ስለ ራሱ ስለ አብ ሲናገር ነው ይህንን የተናገረው። እና ምን አለ? ፊልጶስም ጌታ ሆይ አብን አሳየንና ይበቃናል አለው። ኢየሱስም እንዲህ አለው፣ አንተ ፊልጶስ ይህንን ያህል ጊዜ ከአንተ ጋር ስኖር አላወከኝምን? እኔን ያየ አብን አይቷል። እንዴትስ አብን አሳየኝ ትላለህ? እኔ በአብ እንዳለሁ አብም በእኔ እንዳለ አታምንምን? የምነግራችሁ ቃል ከራሴ አይደለም፣ ነገር ግን ስራውን የሚሰራው በእኔ የሚኖረው አብ ነው። እኔ በአብ እንዳለሁ አብም በእኔ እንዳለ ስነግራችሁ እመኑኝ። ሌላው ቢቀር ስለ ድንቅ ስራዎቼ እንኳን እመኑ። እውነት እላችኋለሁ በእኔ የሚያምን የማደርገውን ስራ ይሰራል። እንዲያውም እኔ ወደ አብ ስለምሄድ ከነዚህ የሚበልጥ ያደርጋል። አብ ወልድ እንዲከበር በስሜ የምታምኑትን ሁሉ አደርገዋለሁ። ማንኛውንም ነገር በስሜ ብትለምኑ እኔ አደርገዋለሁ። በቃ ይሄ የእግዚአብሔር ቃል ነው። ዮሐንስ ምዕራፍ 14 ወንጌል፣ የዮሐንስ ወንጌል ምዕራፍ 14 ከቁጥር 6 እስከ 14 ድረስ ነው ያነበብኩላችሁ። እኔ ነኝ ካለ ኢየሱስ ክርስቶስ ለምንድን ነው መላእክቶች ማመን ያስፈለገን? በጣም የሚገርማችሁ እኮ ይኸውላችሁ መላእክቶችም ማርያምም አሁን በተለይ በኦርቶዶክስ እምነት ውስጥ የሚከበሩት ሁሉ በዓላቶች ሁሉ በክርስቶስ ውስጥ አሉ። የእግዚአብሔር ልጆች በተቻላችሁ መጠን በቃ ይሄንን እንመን። ይሄ ማመን ከቻልን በቃ ምንም እኮ የሚያስፈልግ ነገር የለም። እንዴ ዙሪያ መዞር ለምን ያስፈልጋል? ኢየሱስ ክርስቶስ እኮ በጣም clear እኮ ነው ያደረገልን። በጣም short cut እኮ ነው ይሄ። በጣም በአጭር መንገድ እንድንመጣ እኮ ነው ያደረገልን። ምንድን ነው ያን ያህል ዙረት የሚያስፈልገን? ይሄ እኮ አባቶች እኮ አባት ለልጁ የሚመክረው ምንድን ነው? በተቻለ መጠን precise የሆነ በጣም አጭር የሆነ መንገድ ነው ለልጁ ማሳየት ያለበት። ለዚህ እኮ ነው ክርስቶስ ምን አለ? እናንተ ክፉ ሆናችሁ ሳላችሁ እንዴት ልጅ አባትን ዳቦ ስጠኝ ሲለው እንዴት እባብና ጊንጥ ሊሰጠው ይችላል አለ። እናንተ ክፉ ሆናችሁ ሳለ። ስለዚህ ኢየሱስ ክርስቶስ የሚናገረው ቃል የህይወት ቃል ነው። ስለዚህ በዚህ እምነት ውስጥ ያላችሁ ሌላ ሌላ አይነት እምነት ውስጥ አይነት እምነት የምታምኑ ሰዎች ይሄ እግዚአብሔር በቃ ኢየሱስ ክርስቶስ clear አድርጎ ነው ያስቀምጠው። በቃ እኔ ህይወትም ነኝ አለ፣ እኔ መንገድም ነኝ አለ፣ እኔ እውነት ነኝ አለ። ከሱ ውጭ የሚሆን ነገር ሁሉ ከንቱ ባዶ ነው። ስለዚህ በዚህ ሰዓት ኢየሱስ ክርስቶስ እንደገና በዚህ እምነት ውስጥ ለሌላችሁ ሰዎች እንደገና ጥሪ እያደረገ ነው። ስለዚህ ኑ ወደ እኔ እያለ ነው። ስለዚህ ይህን ጥሪ እንደገና ዛሬ እንደ ቀላል እንዳታዩት። ይሄ የህይወት ጥሪ ነው። መንፈስ ቅዱስ ነው እየጠራችሁ ያለው። ስለዚህ በዚህ እምነት ውስጥ የሌላችሁ ወደ ክርስቶስ ትመጡ ዘንድ ዛሬ ጥሪ ያቀርብላችኋለሁ ማለት ነው። Okay፣ ወደሚቀጥለው ፕሮግራም ስንሄድ ደግሞ እንደምታውቁት እንግዲህ በተቻለ መጠን ወደ የእግዚአብሔር ቤተሰቦች የእግዚአብሔር ልጆች ሆነን እየተጠራን በምድር ላይ ያለውን ነውጥ እያየን ነው። ብዙ ሰዎች ግራ ገብቷቸዋል። እንደምታውቁት ከአሜሪካ እንግዲህ በጣም ብዙ ሰው እየተጋዘ ነው ወደ ሀገሩ። ብዙ ዓመት የቆዩ ናቸው። በእርግጥ ኢትዮጵያኖች ብዙ ላይኖሩ ይችላሉ፣ አላቅም። ግን እኔ ራሴ የነበርኩበት ነው። ከ8 ዓመት በፊት ፕሬዚደንት ትራምፕ ሲመረጥ ነው ወደ ካናዳ የመጣሁት። ኢየሱስ ክርስቶስ ቀደመና ከሱ አጀንዳ በፊት፣ ከትራምፕ አጀንዳ በፊት ኢየሱስ ክርስቶስ ቀድሞ ነው እኔ የወጣሁት። እኔ ስለወጣሁ አይደለም። አሁን እኔ እዚህ ሀገር ስለገባሁ፣ የካናዳ ስለገባሁ የተመቻቸ ህይወት እየኖርኩ ነው እያልኳችሁ አይደለም። የትም ቦታ የትም ቦታ እንኑር፣ ኢየሱስ ከሌለን ከንቱ ነው፣ ባዶ ነው። ሰው አሜሪካም ኖረ ካናዳም ኖረ ኢየሱስ ክርስቶስ ከሌለው ባዶ ነው ያ ሰው። የቦታ ጉዳይ አይደለም፣ የእምነታችን ጉዳይ ነው። ማን ነው ውስጣችን ያሸነፈው? ዲያብሎስ ነው ያሸነፈው ወይስ ክርስቶስ ነው ያለው? ሁለት ሰዎች ናቸው በምድር ላይ ያሉት፣ ከዲያብሎስ የሆኑ ወይንም ከእግዚአብሔር የሆኑ። መሀል ላይ የሚባል ነገር የለም። ከዚህ በፊትም ብየዋለሁ። ብዙ ሰዎች ምንድነው እኛ ክርስቶስን አንቃወምም፣ ሰይጣንም አንቃወምም፣ ብቻ እንኖራለን ብለው ነው የሚያስቡት። ይሄ ሞኝነት ነው። መጽሐፍ ቅዱስ እንደዛ አይልም። የእግዚአብሔር ቃል የሚለው ምንድን ነው? ሰው ወይ ከእግዚአብሔር መሆን አለበት ወይ ከሰይጣን መሆን አለበት። ከሁለት አንዱ ነው የሚሆነው። ስለዚህ ከክርስቶስ ጋር የሌሉት ሰዎች already ከማን ጋር ናቸው ያሉት? ከዲያብሎስ ጋር ነው ያሉት። ለዚህ ነው ክርስቶስ እነዚህን ሰዎች መጥራት ያስፈለገውና ጥሯቸውም ብሎ እኛን የላከንም ለዛ ነው። ስለዚህ በዚህ ሰዓት እኛ በጌታ ያለን ሰዎች በተቻለ መጠን ለእነዚህ ሰዎች ልንጸልይ ይገባል። አሁን ካናዳ ውስጥ እንደምታውቁት 25% ታክስ ተጥሎብናል ከአሜሪካ ከፕሬዚደንት ትራምፕ። እንግዲህ በዚህ ሳቢያ ቢያንስ ከግማሽ ሚሊዮን ሕዝብ በላይ ስራ ይፈታል ተብሎ ይጠበቃል።
በጣም ብዙ ነውጥ ነው የሚመጣው በዓለማችን። በተለይ ደግሞ ካናዳ ላይ በጣም ያነጣጠረ በጣም ብዙ አይነት ተጽዕኖ እየመጣ ነው። ስለዚህ እኛ በጌታ ያለን ሰዎች ለካናዳ እንጸልይ፣ ለምድራችን እንጸልይ። ለካናዳ ብቻ አይደለም፣ ለሁሉም ምድር። ግን እግዚአብሔር ደግሞ በዚህ ቦታ ላይ ሲያስቀምጠን ምድራችንን እንድንባርክ ነው። ምክንያቱም በእኛ ውስጥ በረከት አለ። ስለዚህ በምንሄድበት ቦታ ሁሉ እኛ ያልነው የበረከት ቦታ ነው። ስለዚህ ሁልጊዜ በምናደርገው ነገር ሁሉ እግዚአብሔር ከኛ ጋር እስካለ ድረስ ሁልጊዜ ማዘዝ እንችላለን። ስለዚህ በካናዳም ይሁን በሜክሲኮም ይሁን በተለያዩ ሀገሮች በዚህ ሰዓት ስለሚደርሰው ነገር፣ በተለይ ከአሜሪካ መንግስት ከፕሬዚደንት ትራምፕ አካባቢ የሚመጣው ነገር በጣም ዓለምን የሚያናውጥ ብዙ ነገር እየሆነ ነው። እንግዲህ አስቡት፣ ባለፈው ቅድም እንዳልኳችሁ ልክ ከፈርዖን የመጣ፣ ልክ እንደ ፈርዖን አስቡት ፕሬዚደንት ትራምፕ የሚታዘዘው በእግዚአብሔር ነው። እዚህ ጋም ያለው ደግሞ እኛ ጋም የሚሆነው ነገር ደግሞ የእግዚአብሔር እጅ አለበት። ስለዚህ message ኡ ምንድን ነው? ቅድም እንዳልኳችሁ ፈርዖን ኃያል በሆነበት ቁጥር፣ ኃያል በሆነ ጊዜ Moses ሁልጊዜ ሙሴ ወደ እግዚአብሔር ነበር እየሮጠ የሚመጣው። ምን ላድርግ፣ ይሄ ነገር እንደዚህ ያለ፣ ይሄ ሰውዬ እኮ አለቅም አላቸው ምናምን። ስለዚህ እኛ ወዴት እንድንሄድ ይፈልጋል እግዚአብሔር? ወደ እሱ እንድንበረከክ ይፈልጋል። ስለዚህ ለዓለም ሕዝብ፣ በዚህ ሰዓት በጭንቀት ላለ ሕዝብ ሁሉ እኛ ለእነዚህ ሰዎች ልንጸልይ ኃላፊነት አለብን። ይህንን ልነግራችሁ ነው። ምክንያቱም ዘመኑን ዋጁት ስላለ እኛ ስለዳንን ሌሎች ሰዎች በጭንቀት ውስጥ እያሉ ዝም ማለት የለብንም። ምክንያቱም የተጠራነው በጭንቀት ውስጥ ላሉ ሰዎች ነው። እነሱን እንድናወጣ ነው ክርስቶስ በምድር እኛን የሾመን። ስለዚህ በዚህ ሰዓት ቅዱሳን በየቦታው ያለነው ተንበርክከን በጾም በጸሎት አሁን የሆነ ያለውን ነገር እግዚአብሔር ለጥሩ እንዲያደርግልን መጸለይ አለብን ልላችሁ ነው። ስለዚህ በሶስተኛ ደረጃ ደግሞ ባለፈው አዲስ ዓመት፣ እንግዲህ January ላይ ነው ያለነው በአውሮፓውያኖቹ ዓመት። እስቲ January ገና አዲስ ዓመት ነው፣ አዲስ ወር ላይ ነው ያለነው። እና ባለፈው እንዳልኩት እንግዲህ ሰው በአዲስ ዓመት ሁልጊዜ አዲስ resolution ያመጣል። Resolution ማለት ለምሳሌ የሚያጨስ ሰው ከዚህ ይሄን ዓመት ሲጋራ አቆማለሁ ይላል። ጂም መሄድ ያቆመ ሰው ደግሞ አይ ከዚህ ጀምሮ ሰውነቴን እንትን ማድረግ እጀምራለሁ ይላል። ጸሎት ደግሞ በጣም በቃ minimize አድርጎ የነበረ ሰው አይ በዚህ ዓመት ጸሎት ጨምራለሁ። ምናልባት ደግሞ መንፈሳዊ ስጦታ በጣም የሚፈልግ ሰው ደግሞ በዚህ ጊዜ እግዚአብሔር መንፈሳዊ ስጦታ እንዲሰጠኝ እለምናለሁ። እና ሰዎች የተለያየ እንደ እንትናቸው፣ እንደ እይታቸውና እንደሚያስቡት የተለያየ resolution ሊገቡ ይችላሉ። ማለት በዚህ ዓመት ይሄን ነገር እንዲሆንልን እንፈልጋለን የሚሉት ማለት ነው። ስለዚህ በዚህ ዓመት ደግሞ እኔ ከሰይጣን እጅ አምልጬ ወደ ጌታ የምሄድበት ነው። ስለዚህ ከዚህ በኋላ ኢየሱስ ክርስቶስን ተቀብዬ እጓዛለሁ ላሉት እና ይህንን እምነት ውስጣቸው አስቀምጠው ከዛ በኋላ እንዴት መኖር እንደሚችሉ direction ለሚፈልጉ፣ አቅጣጫ ለሚፈልጉ ሰዎች የሚቀጥለውን እንግዲህ ለነሱ ነው ማለት ነው ይሄኛው message። ስለዚህ ከዚህ በፊት እንዳልኩት እንግዲህ ወደ ሰው የመጀመሪያው ነገር ሰው ኢየሱስ ክርስቶስ ለእሱ እንደሞተ ማመን፣ ከዛ በኋላ በሶስተኛው ቀን እንደተነሳ፣ ከዛ የዘላለም ሕይወት እንደሚኖረው መጀመሪያ ማመን አለበት። ከዛ መጽሐፍ ቅዱስም የሚለው በልቡም አምኖ በአፉም የመሰከረ ይድናል ነው የሚለው። ስለዚህ የመጀመሪያው ነገር ምንድን ነው ማለት ነው? እምነት። ከዛ በኋላ መመስከር። ይሄንን ካደረግን በኋላ እንግዲህ ልክ መጽሐፍ ቅዱስ እንደሚነግረን የንስሐ ጥምቀት አለ። ከዛ በኋላ ደግሞ በመንፈስ ቅዱስ የመጠመቅ ነገር አለ። ስለዚህ ይህን ሁሉ ታዲያ የምናገኘው በምንድን ነው ያላችሁኝ እንደሆነ መጽሐፍ ቅዱስን በማንበብ ነው የምናገኘው ማለት ነው፣ ማንኛውም ነገር። ስለዚህ የመጀመሪያው ነገር ሰው ካመነ በኋላ የመጀመሪያው ነገር ማድረግ ያለበት ምንድን ነው? የእግዚአብሔርን ቃል ማንበብ፣ ማወቅ። ስለዚህ ሰባት principle ኦች አሉ ለክርስቲያኖች ብዬ ከዚህ በፊት ተናግሬያለሁ። እና በአዲሱ ዓመት እንግዲህ ደግሞ ውጪ ለምትኖሩና ክርስቶስን በቃ እኔ ከዚህ በኋላ ክርስቶስን ተቀብዬ እኖራለሁ ብሎ ለወሰነ ሰው ምን ማድረግ አለብኝ ከዚህ በኋላ? በቃ just ዝም ብዬ ከወሰንኩ በኋላ አምነዋለሁ ብዬ ዝም ብዬ መኖር አለብኝ ለሚል ሰው ሰባት principle ኦች አሉ። እንግዲህ ወደ እግዚአብሔር ቤት ስንመጣ የልምምድ ቤት ነው። ልምምድ ማለት ምን ማለት ነው? ሁሉን ነገር እንድንለማመድ ይፈልጋል። ምክንያቱም በፊት ከነበርንበት ዓለም ይሄኛው ዓለም የተለየ ስለሆነ ነው። ስለዚህ ነው ክርስቶስ እንዴት መኖር እንዳለብን በአዲሱ ዓመት፣ በአዲሱ መንግስት እንዴት መኖር እንደሚገባን ሊያስተምረን ነው ክርስቶስ የመጣው። ስለዚህ እዛ ላይ የመጀመሪያ ነገር የሚናገረው ምንድን ነው? እምነት ነው። ሰዎች ካመኑ በኋላ ይጠመቃሉ። ከዛ በኋላ ደግሞ የእግዚአብሔርን ቃል ማንበብ ይጀምራሉ። ምክንያቱም ይሄ በፊት ድሮ አልነበረንም። የእኛን የእግዚአብሔር ቃል የሚያነብልን ሌላ ሰው ነው። አለም እንዴ? ለዚህ ነው እኮ አባቶች፣ ቄሶች ምናምን ምናምን ተብሎ ሌላ የተለያዩ ሰዎች ለእኛ ሲያነቡልን ነበር። በብሉይ ኪዳን ጊዜ የነበረውም ስርዓት እንደዛ ነበር። ክርስቶስ ግን በቃ ከዚህ በኋላ intimacy ነው፣ ከእኛ ጋር ነው ንግግሩ፣ straight ነው፣ one to one ንግግር ነው በቃ የሚፈልገው። በመሀል በእኛና በክርስቶስ መሀል ምንም ነገር የለም። በእኛና በእግዚአብሔር መካከል ያለው መካከለኛው ማን ነው ነው የሚለው? ክርስቶስ ብቻ። ከክርስቶስ ውጭ ሌላ የለም። ስለዚህ ክርስቶስን አናገርን ማለት ከአብ ጋር ተነጋገርን፣ ቅድም እንዳነበብኩት። ስለዚህ እኔን ያየ አብን ያየ አለ። ስለዚህ ቀጥታ ከእሱ ጋር ነው communication ኣችን፣ one to one communication ነው ያለን ማለት ነው። ስለዚህ ይህን ስናደርግ ደግሞ የመጀመሪያው ነገር ምንድን ነው? የእግዚአብሔርን ቃል ማንበብ። እግዚአብሔር ቃል this is the book of life። በቃ የተሰጠን ይሄ የህይወት መጽሐፍ ነው። የህይወት መጽሐፍ ህይወታችንን እንዴት መምራት እንደሚገባን፣ እንዴት የክርስትና ህይወት እንዴት በምን አይነት ህይወት መመራት እንዳለብን እዚህ ላይ ይናገረናል። ስለዚህ መንፈስ ቅዱስም የሚነግረን የእግዚአብሔርን ቃል ስናውቅ ነው። ምክንያቱም የእግዚአብሔር ቃል ማለት መንፈስ ነው እሱ ራሱ። ይሄ የምነግራችሁ ቃልም ነው መንፈስም ነው አለ እግዚአብሔር። ስለዚህ ኢየሱስ ክርስቶስም የነገረን ይሄ ነው። ስለዚህ የመጀመሪያው የቃል ሙላት ይኑርባችሁ ነው የሚለው። ስለዚህ የቃል ሙላት እንዲኖርብን ደግሞ የመጀመሪያው ነገር ክርስቲያን ማድረግ ያለበት ምንድን ነው ያላችሁ እንደሆነ የእግዚአብሔርን ቃል የማንበብ ልምድ ሊኖረው ይገባል። በቃ የትኛውም ቦታ ሂዱ። በተለይ ደግሞ አሁን በጣም ደስ የሚለው ምንድን ነው? በኦዲዮ መጥቷል። እኔ ቻናል ላይ ራሱ አንዳንድ እንትኖችን አጠር አጠር ያሉትን እንትኖች አነባለሁ። ስለዚህ even አሁን ማንበብ አይጠበቅብንም። ምንድነው የምናደርገው? ኦዲዮ አለ፣ ቴክኖሎጂ አለ። ዛሬ መዝሙር ምናምን በፈለግንበት anywhere ማየት እንችላለን። Especially ውጭ ያለን ሰዎች ምንም ችግር የለብንም። WiFi anywhere ይኖራል። ስለዚህ ምንድነው የምናደርገው? ሁልጊዜ የእግዚአብሔርን ቃል የትም ቦታ ስንሄድ ለመስማት መሞከር አለብን። ይሄ ልምድ መኖር አለበት። ይሄ ለምንድን ነው ልምድ እንዲኖረው? በፊት የነበርንበት ዓለም ላይ ይሄ ተከድኖ ነበር። ይህንን እኛ እንድናነብ አይፈቀድም ነበር። ለምን? ክርስቶስን እንዳናገኝ ስለተፈለገ። ስለዚህ አሁን ግን በነፃነት ክርስቶስ ምን አለ? በቃ already ነፃነት ሰጥቶናል። ስለዚህ ቃሉን ሁላችንም የማንበብ መብት አለን። ስለዚህ ሁልጊዜ ቃሉን የማንበብ ልምድ ያስፈልገናል። የመጀመሪያው ክርስቲያን ማድረግ ያለበት ወደ እግዚአብሔር መንግስት ሲቀላቀል ምንድነው ማድረግ ያለበት? የእግዚአብሔርን ቃል ማንበብ ልምድ ሊኖረው ይገባል። ስለዚህ የተለያየ ስትራቴጂ ቀይሱ። የተለያየ ስትራቴጂ ቀይሱ። ምን ማለቴ ነው? እኔ ለምሳሌ መጀመሪያ አካባቢ በቀን ሶስት chapter አነባለሁ ጠዋት ላይ። አንዳንድ ጊዜ ከተመቻችሁ ማታም እንደዚህ አድርጉ፣ time ኡ ካለ። ከሌለ ደግሞ ኦዲዮ አድርጋችሁ በቀን ቢያንስ ሁለት ሶስት፣ ከሶስት በላይ chapter መጽሐፍ ቅዱስ ለማንበብ ሞክሩ። ለማዳመጥም ማለት ነው። ማዳመጥም መስማትም ማንኛውም ነገር በዛ መልኩ ስታደርጉት ያ ልምድ ምን እያደረጋችሁ ይመጣል ማለት ነው። ሁልጊዜ ማንኛውም ነገር በመልመድ ነው የሚመጣው። ሱስ እኮ የሚመጣው እኮ በመልመድ ነው። እንደ ቀልድ ነው አለ የሚጀምረው ሰው በቀላል ይጀምራል። ለምሳሌ መጠጥ የሚጠጣ ሰው ዝም ብሎ በአንድ ቢራ ሁለት ቢራ ምናምን እያለ ነው። ከዛ በኋላ ነው ቀስ ወደ ሱስ የሚገባው። ለምን? ሲደጋግመው ማለት ነው። ክፉን ነገር እንደዚህ አይነት ነገር ማድረግ ከቻለን፣ እግዚአብሔር ያሳያችሁ፣ ጥሩን ነገርማ እንዴት አናደርገውም? ስለዚህ ጥሩ ነገር መደጋገም ስንጀምር እሱ ራሱ በሱ ሰዓት "ኦ ዛሬ እኮ መጽሐፍ ቅዱስ አላነበብክም" ይላችኋል። መንፈሱ ራሱ "ዛሬ እኮ መጽሐፍ ቅዱስ miss አድርገሃል፣ የሆነ ነገር ምንድን ነው የረሳው ዛሬ" እስክትሉ ድረስ። ስለዚህ ይሄ ልምድ እንዲኖራቸው የመጀመሪያው ነገር መጽሐፍ ቅዱስ ማንበብ፣ በሁለተኛ ደረጃ ጸሎትና ጾም። ጸሎትና ጾም ባለፈውም ተናግሬያለሁ። ያው በኢትዮጵያ አዲስ ዓመት ስለነበረ ነው። ለአዲስ ዓመት ክርስቲያኖች በኢትዮጵያ ውስጥ September ላይ ጌታን ለመቀበል agree ላደረጉ ሰዎች ወይ ደግሞ ለተስማሙና በዛ ህይወት ለመሄድ ላሉ ሰዎች ነበር ያቀረብኩት። ግን አሁን ደግሞ በአዲሱ ዓመት በ European calendar ጌታን ለመቀበል ለወሰኑት እንግዲህ እየደገምኩት ነው ማለት ነው። ስለዚህ ጸሎት፣ ጾምና ጸሎት በጣም ወሳኝ ነው። ምክንያቱም ከእግዚአብሔር ጋር አብረን እንድንኖር የሚያደርገን የመጀመሪያው ከእግዚአብሔር ቃል ቀጥሎ ጸሎት ነው። ጸሎት ደግሞ በጣም እንዲሰማ፣ ኃይል እንዲኖረው ጾም ደግሞ በጣም ወሳኝ ነው። ለምንድን ነው ጾም? ሰውነታችንን ስለሚያደክም ነው። ሰውነታችን በደከመ ጊዜ ምን እንደሚፈልገው ማለት ነው? የእግዚአብሔር የሆነውን ምግብ ይፈልጋል። ለዚህ ነው ክርስቶስ 40 ቀንና 40 ሌሊት ጾመ የሚለው። ስለዚህ ይህንን መተው የለብንም። ሁለተኛ ጸሎት ወሳኝ ናቸው። ስለዚህ ጾምና ጸሎት አብረው ነው ስለሚሄዱ ነው። ስለዚህ ይሄንን ልምድ ማድረግ አለብን። በየሳምንቱ ጸሎቱ በ everyday ልናደርገው እንችላለን። በቀን ሶስቴ አራቴም ልናደርገው እንችላለን። እንደ መንፈስ እንዳሳሰበንና እንዳለን ጊዜ ማለት ነው። ጾሙም እንደዚሁ ነው። ምክንያቱም ራሳችን መወሰን እንችላለን። ሁልጊዜ ግን remind ያደርጋችኋል። አሁን እኔ ራሴን experience ብነግራችሁ በሳምንት ሶስት ጊዜ ጾማለሁ። አንድ ቀን ጾማለሁ፣ አንድ ቀን አልጾምም፣ አንድ ቀን ጾማለሁ፣ አንድ ቀን ጾም። ለምን? በቃ ሁልጊዜ እግዚአብሔር መገኘት ከኔ ጋር እንዲኖር እፈልጋለሁ። ስለዚህ መገኘቱን ሁልጊዜ አውጃለሁ። ስለዚህ ጾም ሌላው ቢቀር እንኳን at least ጸሎት እንኳን ምናልባት ተሳስቼ miss ባደርግ እንኳን ጾሙ ያስታውሰኛል። ስለዚህ ይሄ በጣም ልምድ መኖር አለበት። ለዚህ እኮ ነው በብሉይ ኪዳን እኮ እንግዲህ ብዙ ጊዜ እንደምታውቁት እንግዲህ ኦርቶዶክስ እንትን ላይ ስንኖር እምነት ላይ ሮብና አርብ ይጾማል። አሁን ያ እንደ ልምድ አድርገነው ነው፣ ያ አይነት ጾም የለም መጽሐፍ ቅዱስ ላይ። ያው አትብሉ ነው የሚለው እንጂ certain food አይልም። በክርስቶስ ጊዜ ማለት ነው። በአዲሱ ኪዳን እንደዛ አይልም። ስለዚህ ክርስቶስም ያሳያል አልበላም ነበር ነው እንጂ የሚለው ይሄንን አይነት ምግብ በላ ምናምን አይልም። ስለዚህ ክርስቶስን ነው መከተል ያለብን። ስለዚህ እሱ እንዳደረገው ነው ማድረግ ያለብን። ስለዚህ ያ አይነት ልምድ ቢኖረን በጣም ጥሩ ነው ማለት ነው። ስለዚህ ቅድም እንዳልኳችሁ አዲሱ ህይወት የምንለማመደው ህይወት ነው። ቅድምም የመጀመሪያው ላይ ለምሳሌ ጸሎት አስለምደን አሉት፣ አስተምረን አሉት። አያችሁ የክርስቶስን ይሄን ብለው መጠየቃቸው ምን ማለታቸው ነው? ስለዚህ የሚለመድ ነገር ነው ማለት ነው። ስለዚህ ይሄ ያለው ማለት ነው። በሶስተኛው እምነትን መለማመድ፣ እምነት faith። ብዙ ጊዜ እኛ በጣም ከባድ የሚሆንብን ምንድን ነው? አንድ ሰው ለምሳሌ okay ከኔ በላይ ታደርጋላችሁ አላለም ቅድም ያለው ሰው በእኔ የሚያምን ከሆነ አይደለም ከኔ በላይ ማድረግ ይችላል አለ። ስለዚህ ይሄ ምን ነው የሚያስፈልገው? እምነት ነው የሚፈልገው፣ faith ይፈልጋል። ስለዚህ faith ደግሞ የምንለማመደው ነው። እንዴት ነው የምንለማመደው ያላችሁኝ እንደሆነ ልክ እግዚአብሔር የተናገረው ነገር እውነት እንደሆነ ራሳችን ተቀብለን exercise ማድረግ አለብን። ለምሳሌ እጃችሁን ጭናችሁ፣ በእናንተ ውስጥ መንፈስ አለ። እጃችሁን ጭናችሁ ሰው ይፈወሳል ካለ በታመሙ ሰዎች ላይ ጌታ ሆይ ልክ እንደ ቃልህ ይሁንልን፣ ስለዚህ በዚህ ሰዓት ይሄ ሰውዬ ፈውስ ይፈልጋል። ስለዚህ በጌታ በኢየሱስ ክርስቶስ ስም ፈውስ ለዚህ ሰው ስጠው፣ ለዚህ ሴትዮ ፈውስ ስጣት ብለን እንጸልያለን። አሁን መጸለያችን ምንን ያሳያል መሰላችሁ? የእግዚአብሔርን እምነት እየተለማመድን ነው። በፊት ግን ምንድን ነው የሚያስበው? አይ እኔ እንኳን ብጸልይ እንኳን አያደርስም። ይሄ ምን ማለት ነው? መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ በጣም ብዙ ጊዜ ለደቀ መዛሙርቶቹ እምነታችሁ የት አለ? እምነት የጎደላችሁ፣ ይሄ እምነት ቢኖራችሁ ይህን ተራራ ከዚህ ተነስተህ እዚህ ግባ ትሉታላችሁ ምናምን እያለ ስለ እምነት በጣም ብዙ ነገር ተናግሯል። ስለዚህ አሁን የገባችሁበት አዲሱ ዓለም በምንድን ነው? በእምነት ነው operate የሚደረገው። መንፈሳዊ እምነት ያስፈልገናል። እምነት ወሳኝ ነው። እምነት ደግሞ የምንለማመደው ነው። ማመን አለብን። በቃ ነገ ለምሳሌ ዝናብ ይዘንባል ብዬ እኔ ካሰብኩኝ ነገ ዝናብ እንደሚዘንብ ውስጤ ለራሴ መንገር አለብኝ። በቃ ጌታ ሆይ ነገ ዝናብ እንዲዘንብ እፈልጋለሁ። በቃ ይሄ ምድር በቃ በዚህ በድርቅ እየተመታ ነው። ስለዚህ ይሄን አድርግ ብዬ ልክ ያን የተናገርኩት እንደሚሆን አድርጌ መቀበል አለብኝ። ያ ነው እምነት፣ strong የሆነ እምነት ውስጣችን። ስለዚህ ይሄ ደግሞ የምንለማመደው ነው። ምናልባት individually ለራሳችን የምንለማመዳለን፣ ለሌሎችም ሰዎች የምንለማመደዋለን። ከዛ ይሄ በጣም ወሳኝ ነው። ስለዚህ አንድ ክርስቲያን በሶስተኛ ደረጃ ሊያምነው የሚገባውና ሊለማመደው የሚገባው ብዬ ማምነው በራሴ experience እምነት ነው። እምነትን መለማመድ አለብን በሶስተኛ ደረጃ። በአራተኛ ደረጃ እግዚአብሔር በህልምና በራእይ እንዲገናኘን ማድረግ መቻል አለብን። ምን ማለት ይመሰላችሁ? የእግዚአብሔር ቃል ሲናገር ክርስቶስ ምን አለ? በስሜ የጠየቃችሁን እሰጣለሁ አለ። ምክንያቱም እኛ አሁን በክርስቶስ ዓለም ስንኖር፣ በአዲሱ ዓለም ስንኖር የልጅነት ስልጣን አለ። የልጅነት ስልጣን ስላለ ልጅ ደግሞ አባቱ ሀብታም የሆነ ልጅ የፈለገውን መጠየቅ ይችላል። ተግባብተናል። ስለዚህ ምን ማለት ነው? እግዚአብሔር ራእይ እንዲሰጠን፣ ህልም እንዲሰጠን፣ በህልም እንዲናገረን communicate ለማድረግ ሁልጊዜ ከእሱ ጋር መጣር አለብን። ስለዚህ እሱ የሚፈልገውም እንዴት ነው? እንዴት ነው እሱ communicate የምናደርገው እግዚአብሔር? አያችሁ፣ በፊት የነበርንበት ዓለም ሌሎች ሰዎች ናቸው guide የሚያደርጉን። አሁን ግን ራሳችን we are responsible for our action። እኛ ነን ለምናደርገው ማንኛውም ነገር ተጠያቂዎቹ እኛ ነን። ስለዚህ ያንን activate ማድረግ ያለብን እኛ ነን። እግዚአብሔር ድሮ የምናያቸው ህልሞች እንደ ቀልድ አልፈዋል፣ አናቅም። እግዚአብሔር ማነጋገሩንም አናቅም። ዛሬ ላይ ግን የመጀመሪያው ነገር ወደ ጌታ ስትመጡ በጣም የሚገርማችሁ ነገር እግዚአብሔር አንዱ የሚጠቀምበት ህልምና ራእይ ነው። በሰዎችም ሊናገራችሁ ይችላል፣ በአገልጋዮች ሊናገራችሁ ይችላል፣ በተለያየ መንገድ ሊናገር ይችላል። ለብዙ ሰው ግን መጽሐፍ ቅዱስም የሚነግረን የሚገለጠው በህልምና በራእይ ነው። እኔ ራሴ የራሴን experience ራሱ ብነግራችሁ ልክ መጀመሪያ ጌታን የተቀበልኩ ጊዜ ከዚህ በፊትም ተናግሬዋለሁ። በቃ ቀን ላይ ሌሊት ላይ በቃ ሲያባርሩኝ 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 ያለው ያ ማለት መንፈሳዊ ነገር የምትለማመዱበት ጥሩ አጋጣሚ የሚኖረው ምንድን ነው? ህልም ነው። ድሮ ህልም በቃ ቀን ላይ ያያችሁት ምናምን ብለው ይሄ psychic psychologist ኦች ምናምኖች የአእምሮ ስነ አእምሮ ተመራማሪዎች ምናምን የሚነግሩን ተረት አለ። እሱ አይደለም አሁን ያለው። አሁን ያለው real ነው። ከእግዚአብሔር ጋር ያለን communication ነው። ስለዚህ ህልምና ራእይን ከዚህ በኋላ በጣም serious የሆነ እግዚአብሔር ጥሪ እንደሆነ እያወቅን ከዛ ላይ መሄድ አለብን። እሱን ተቀብለን መሄድ አለብን። እኔ የእግዚአብሔርን ቃል የእግዚአብሔርን መንፈስ ወደ ውስጤ ከመጣ በኋላ በራእይ ነው፣ በህልምና በራእይ ነው የተጓዝኩት። ህይወቴም እስካሁን ድረስ ያለው እንደዛ ነው። ዛሬ የሚጨንቀኝን ነገር ተንበርክኬ ጸልያለሁ፣ በጾም በጸሎት ጠይቃለሁ። እግዚአብሔር ምሪት ይሰጠኛል። ምሪት እንዴት ነው የሚሰጠኝ ያላችሁ እንደሆነ በመንፈስ ይሰጠኛል፣ plus በህልም ይሰጠኛል። ራእይም አለ። አያችሁ፣ ራእይ በቀን በቀን ላይ ለምሳሌ አንዳንድ ጊዜ የሆነ ቦታ ላይ ቁጭ ብላችሁ የሆነ ነገር ሊታያችሁ ይችላል። ራእይ የሚባለው እሱ ነው። ህልም ሲሆን ደግሞ ተኝተናል። Already body ያችን ለጥ ብሏል። ተኝተን ከዛ በኋላ ነው በህልም ነው የምናየው። በቃ እግዚአብሔር undivided የሆነ attention ይፈልጋል። በቃ ምን ያልተከፈለ በጣም deep የሆነ attention እኛ እንድንሰማው የሚፈልገው ነገር አለ። ለዚህ እኮ ነው በዓለም ስንኖር የተለያዩ ህልሞች አንዱ ይሄ ነው ይለናል፣ አንዱ ያ ነው ይለናል። በጣም confused ነው የምንሆነው። ሁሉም የራሳቸው interpretation አላቸው። አሁን ግን በመንፈሳዊ ህይወት መኖር ስንጀምር ግን ከእግዚአብሔር ጋር የምንገናኝባቸው ነገሮች እነዚህ ናቸው። ስለዚህ ለዚህ በጣም ትልቅ አትኩሮት መስጠት አለብን። እግዚአብሔር አንድ ነገር በሚያሳየን ጊዜ ቀድሞ ሊነግረን የሚፈልገው ነገር አለ። በህይወታችሁ ይሄ ነገር ይሆናል። ስለዚህ ይሄ ከመሆኑ ክፉ ነገር ከሆነ መጸለይና እዛው ላይ ማፍረስ አለብን። ጥሩ ነገር ከሆነ ደግሞ እግዚአብሔር እንዴት እንትን እንደሚለን መቀበል። ምክንያቱም እምነት ያልኳችሁ ለዚህ ነው። ምክንያቱም አንዳንድ ጊዜ ህልም እኛ ጋር ቢመጣ ህልሙ የኛ አይመስለንም። ግን እምነት ሲኖረን ግን wow ጌታ ሊሾመኝ ነው እዚህ ቦታ ላይ፣ ጌታ በዚህ ቦታ ላይ ሊያነሳኝ ነው ብለን ቶሎ ተሽቀዳድመን እንወስዳለን ማለት ነው። ይሄ communication እንዲኖረን ያስፈልጋል ማለት ነው። ይሄ በአራተኛ ደረጃ ነው። በአምስተኛ ደረጃ ኃይልን ለመቀበል መዘጋጀት አለብን። ቅድም ያልኳችሁ የህልምና ራእይ ያልኩት ምንድን ነው? ሁልጊዜ ከእግዚአብሔር ጋር communicate ለማድረግና አሁን የምንገናኝበት መንገድ ከበፊት ከለመድነው መንገድ የተለየ ነው። አሁን በቃ spiritual የሆነ guidance እያገኘን ነው ማለት ነው። ስለዚህ ከዚህ በኋላ ያለው ህይወታችን ምንድን ነው የሚሆነው? የምንጓዘው በእይታ ሳይሆን በመንፈስ ነው የምንጓዘው ማለት ነው። ለዚህ ነው walk with spirit የሚባለው እንጂ ሰው ከዚህ በኋላ በሚያየው አይደለም የሚሄደው። ስለዚህ በመንፈስ ነው የሚሄደው። በመንፈስ እይታ፣ በመንፈስ አይኑ በሚያየው ህይወት ነው የሚጓዘው ማለት ነው። ስለዚህ የሚቀጥለው ያልኩት ኃይል ያልኩት ምንድን ነው? ኃይል ማለት የክርስትና ህይወት ያለ ኃይል በጣም ከባድ ነው። ኃይል ያስፈልገናል። ኃይል ደግሞ የሚያስፈልገን ለምንድን ነው ያላችሁኝ እንደሆነ especially ደግሞ የእግዚአብሔርን ቤት ለማገልገል፣ የእግዚአብሔርን ሕዝብ ለማገልገል ኃይል ያስፈልገናል። ኃይል ያስፈልጋል። ለምን መሰላችሁ ይህንን ምላችሁ? በኋላ ላይ የመጨረሻው እንትናችን ምንድን ነው የምናደርገው ማለት ነው?
የእግዚአብሔርን ሕዝብ ማገልገል አለብን፣ ሌሎችንም ማገልገል አለብን። ስለዚህ ያ ደግሞ የክርስትና ሕይወት በእግዚአብሔር ኃይል ካልሆነ፣ በመንፈስ ኃይል ካልሆነ አንችለውም። በጣም ያደክማል። ዓለም አድካሚ ቦታ ነው። ዓለምን ማሸነፍ የምንችለው በእግዚአብሔር መንፈስ ብቻ ነው፣ በእግዚአብሔር ኃይል ብቻ ነው። ስለዚህ ይህንን ኃይል ካላገኘን ዓለም ያዳክመናል። ብዙ ሰው ወደ ጌታ ይመጣና በኋላ ላይ ከ3 ዓመት፣ ከ6 ዓመት፣ ከ7 ዓመት በኋላ ወይም ከዛ በፊትም ሊሆን ይችላል ሲደክም ታዩታላችሁ። ለምንድን ነው ያላችሁ እንደሆነ የኃይል እጥረት ይታይበታል። ያ የኃይል እጥረት ደግሞ ምንም ምንም ነገር አያመጣም። ስለዚህ ለሚሰማውም ሰው boring ነው የሚሆንበት። ምክንያቱም የሚሰማውም ሰው ህይወቱ አይቀየርም። ስለዚህ በተለይ ደግሞ እግዚአብሔርን ሕዝብ ለማገልገል የምንወጣ ሰዎች ኃይል ካልተቀበልን፣ ኃይል እስክንቀበል ድረስ በኢየሩሳሌም ቆዩ አለ። ለምን? ኃይል ከሌለን ማንም አይከተለንም፣ ያደክመናል። ስለዚህ ኃይል ያስፈልጋል። ይሄ ኃይል ምላችሁ ምንድን ነው? ሰዎችን የመፈወስ፣ ሰዎችን ወደ ትክክለኛው መንገድ የመምራት፣ አጋንንትን የማውጣት፣ አይነ ስውሮችን አይን ማብራት እና የተለያዩ ምልክቶች በመጽሐፍ ቅዱስ ላይ የተገለጡትን ኢየሱስ ክርስቶስና የእሱ ደቀ መዛሙርቶች ሲያደርጉት የነበሩትን ምልክቶች ለማድረግ ያንን ኃይል መጠበቅ አለብን። እግዚአብሔር እንዲሰጠን ሁልጊዜ መጠየቅ አለብን። ምክንያቱም መጽሐፍ ቅዱስ ሲናገር ጠይቁ ነው የሚለው። ስለዚህ ጠይቁ፣ አንኳኩም ነው የሚለው፣ እሹም ነው የሚለው። ስለዚህ ይሄ ከኛ ያስፈልገናል። ስለዚህ የምንጠይቀው ምንድን ነው ማለት ነው? የእግዚአብሔር የሆነውን ኃይል ነው የምንጠይቀው ማለት ነው። ስለዚህ በእግዚአብሔር ኃይል ውስጥ ብዙ ነገር አለ። ሰፊ የሆነ department ስለሆነ እኛ ግን ኃይል በሚለው እንጠቀልለዋለን ማለት ነው። በስድስተኛ ደረጃ ሰዎች ይሄንን ካደረጉ በኋላ አዲስ ክርስቲያኖች ወደ ቤተ ክርስቲያን ከእግዚአብሔር ቤተሰቦች ጋር አብረው ህብረት እንዲኖራቸው ማድረግ ያስፈልጋል። ምክንያቱም ይሄ ልምምድ መኖር አለበት። ምክንያቱም መጽሐፍ ቅዱስ ሲናገር አጠገብህ ያለውን ወንድምህን ሳትወድ እኔን እወድሃለሁ ብትለኝ እንዴት ይሆናል አለ። ምክንያቱም እኔን ያላየኸኝን ያ አጠገብህ ያለውን የምታየውን ወንድምህን መውደድ አለብህ። ምክንያቱም የእግዚአብሔር ነገር ሁልጊዜ በፍቅር ነው የሚጀምረው። ስለዚህ መጀመሪያ ወደ ውጭ ከመውጣታችን በፊት አጠገባችን ያለውን ነገር መለማመድ ያስፈልገናል። ስለዚህ ነው ሰው ወደ church ይሄዳል። ከዛ የደህንነት ትምህርት አንዳንድ ነገሮችን ያያል። ለምንድን ነው ይህን መጨረሻ ላይ ያደረግኩት? እኔ ከራሴ experience ስላየሁት ነው። ምክንያቱም ሰዎች በመጀመሪያ ደረጃ ሁልጊዜ intimacy ሊኖራቸው የሚገባው ከእግዚአብሔር ጋር ነው። ከዛ በኋላ ነው ወደ church፣ ወደ እግዚአብሔር ቤተሰቦች ምናምን መምጣት ያለባቸው። ለዚህ ነው ስድስተኛ ላይ ያስቀመጥኩት። ምክንያቱም አንድ ጊዜ ከውስጥ ከእግዚአብሔር ቃል ጋር ህብረት ካላችሁ፣ ከመንፈሱ ጋር ህብረት ካላችሁ በኋላ ወደ እግዚአብሔር ቤት ስትገቡ አያስቸግራችሁም። ምክንያቱም እግዚአብሔር ቤት በጣም ብዙ ሰው አለ። በጣም ብዙ ሰው አለ። እንግዲህ ልክ እኔ ምንድነው የማስበው፣ አንዳንድ ጊዜ ልክ እንደ ጋራዥ ነው ማየው። እንደ ጋራዥ ማለት ቤተክርስቲያንን ልክ ሊሰራ የመጣ፣ ሊስተካከል የመጡ መኪኖች፣ ልክ ሊሰሩ የመጡ የተለያየ ነገር ያለባቸው ችግራቸውን አውቀው ግን ከዛ ችግራቸው ለመውጣት የሚመጡ ሰዎች ያሉበት ቦታ አድርጌ ነው የማስበው። ለምንድን ነው ይህን የምለው? ምክንያቱም አንዳንድ ጊዜ የምናየው ነገር በጣም ግራ የሚያጋባን ስለሆነ ነው። Even ከአገልጋዮች ጀምሮ፣ even ከእኛው ራሳችን እዛ አካባቢ ያለን ሰዎች በጣም ግራ ሲገባን፣ እርስ በራሳችን ስንጣላ፣ እርስ በራሳችን ስንታገል ምናምን የምናይበት ነገር አለ። አያችሁ፣ አዲስ ክርስቲያን መጀመሪያ እግዚአብሔርን ነገር በደንብ አውቆ የሚመጣ ከሆነ፣ በደንብ ከእግዚአብሔር ጋር በደንብ intimacy ያለው ከሆነ እዚህ አካባቢ ሲደርስ ምንም አይደንቀውም። ግን ቀጥታ ወደዚህ የመጣ ከሆነ wow፣ እነዚህ ሰዎች እንዴ ምን አይነት እንትኖች ናቸው እንዴ፣ እነዚህ የእግዚአብሔር መንግስት እንደዚህማ ከሆነ እኔ ሁለተኛ እዛ church አልመጣም ይላል አዲስ ክርስቲያን። ያስደነግጠዋል። የሚያስበው ምንድን ነው? ሁሉ ነገር perfect እንደሆነ፣ ሁሉ ሰው በቃ ጻድቅ እንደሆነ፣ ሁሉ ሰው በጣም እንትን እንደሆነ ምናምን አድርጎ ነው የሚያስበው። ስለዚህ absolute የሆነ perfection ጠብቆ ነው የሚመጣው ያ ሰው። ግን የእግዚአብሔርን ቃል ካነበበ ግን በኢየሱስ ክርስቶስ በምድር በተመላለሰበት ጊዜ ምን አይነት struggle ያደርግ እንደነበረ ሲያይ wow አሁን ትክክል ነው። ስለዚህ እዛ ላይ ኢየሱስ ክርስቶስ ላይ በኢየሱስ ክርስቶስ በምድር በነበረበት ጊዜ የነበረው ነገር አሁን ምድር ላይ እንዳለ ሲያይ ብዙም አይደነግጥም። ስለዚህ ይጸልያል፣ ሰዎችን ወንድሞችን ወደ ትክክለኛው መንገድ እንዲመጡ ያደርጋል። እግዚአብሔር ቃል ይሄን አይልም ይላል፣ challenge ማድረግ ይችላል። ስለዚህ ብዙ አይቸገርም ማለት ነው። ስለዚህ አንዳንድ ጥያቄዎችን ጥሩ ሰዎችም ሲያገኝ፣ ጥሩ አገልጋዮችም ሲያገኝ፣ አስተማሪዎችም ሲያገኝ ደግሞ ይማራል ማለት ነው። ስለዚህ ከቤተ ክርስቲያን በኋላ fellowship ካደረገ በኋላ በሰባተኛው መጨረሻ ብዬ ማስበው ይሄ ሰው በጣም ready ሲሆን መንፈስ ቅዱስ ራሱ ይነግራችኋል። የዚህን ጊዜ ውጣና ማገልገል ጀምር ይላችኋል። ስለዚህ ውጡና አገልግሉ ሲላችሁ ልክ ሙሴ እግዚአብሔር ሲጠራው ኧረ እኔ እኮ ኮልታፋ ነኝ፣ መናገር ሁሉ አልችልም አለ። አሁን እኔ በእውነት የእግዚአብሔር zeal ስላለኝ፣ የእግዚአብሔር ቅናት ስላለኝ ነው እንጂ በእውነት እኔ ችሎታው አለኝ ብዬ አይደለም የወጣሁት። ግን የእግዚአብሔር መንፈስ ግን ውጡ ሲላችሁ መታዘዝ ብቻ ነው የሚጠበቅባችሁ እንጂ እኔ smart አይደለሁም፣ እንደዚህ መናገር፣ joke እንዲህ ተናግሬ ሰዎችን ማግባባት አልችልም ምናምን አትበሉ። እግዚአብሔር የሚደሰተው እንደውም ፍላጎቱ ኖሮት ማስረዳት የማይችለውን ሰው ነው እግዚአብሔር የሚመርጠው። የሚገርማችሁ ለምን? ሰው ምን ያያል አለ? ሰው ፊትን ያያል አለ፣ እግዚአብሔር ግን ልብን ያያል ይላል። ስለዚህ ሰው በቅንነት ወጥታችሁ ካገለገላችሁ እግዚአብሔር ነው የሚደሰተው። ሰው ምናልባት እንትና ጌትሽ እንትን ምና preach ሲያደርግ አይችልበትም፣ ይሄ ይጎለዋል፣ ያ ይጎለዋል ሰው ሊላችሁ ይችላል። ለሰው ምንም ደንታ አይስጣችሁ። የመጀመሪያው ነገር አባታችሁ ይደሰት። የመጀመሪያው ነገር heaven ይደሰት። እኔ በዛ መንፈስ ነው የምወጣው። ግድ የለኝም። አንድ ሰው ወደ እግዚአብሔር መንግስት ዛሬ ከተቀላቀለ ለእኔ ደስታ የሱ ነው። ለምን? በሰማይ ቤት ሁሉ ፌስታ ይሆናል የሚለው። ስለዚህ የምፈልገውም ያንን ነው እንጂ ይሄን ያህል audience እንዲያጨበጭብላችሁ እንትን ምናምን ሰው በጣም "Hey, you did a great job" ምናምን እንዲላችሁ expect አታድርጉ። በጣም የሚገርማችሁ እንደውም የእግዚአብሔርን ቃል መናገር ስትጀምሩ ሰው ሁሉ ይሸሻችኋል። የምነግራችሁ ነገር ይሄ ነው። በጣም የምትወዱት፣ በጣም አከብራችኋለሁ የሚለው ሰውዬ እንኳን like እንኳን አያደርግም። እኔ አየዋለሁ። እኔ ብዙ ሰው ነው የምታዘበው፣ ግን ሰዎች ስላላደረጉ ምንም አይገርመኝም። ምክንያቱም ክርስቶስ ምንም አልደነቀውም። ለዚህ ነው ስለበላችሁ ስለጠጣችሁ ነው እንዴ የተከተላችሁኝ አላቸው እኮ ጭራሽ። እኛ ጋር አሁን በምድር ግን ለምሳሌ እኔ አሁን church ከፍቼ ቢሆን ብዙ ሰው ቢመጣ wow በጣም አሪፍ እየሰበኩ ነው ማለት ነው ልል ነው። እግዚአብሔር ያን ነገር ምንም አያሸተውም። Trash ነው። ምንም ለሱ ምንም ምንም ማለት አይደለም። ሰው ሁልጊዜ የእግዚአብሔርን ፊት አይቶ ነው ሁሉ ነገር ማድረግ ያለበት። ስለዚህ ነው መጽሐፍ ቅዱስ ሲናገር የምታደርጉትን ነገር ሁሉ ለእግዚአብሔር ክብር አድርጉት አለ። አለቀ በቃ። ይሄ ከሆነ ምንም የሚያስጨንቃችሁ ነገር የለም። እኔ ዛሬ ዩቲዩብ ላይ ወጥቼ ስናገር ምናልባት በጣም ብዙ ሰው ኖሮኝ ምናምን በዚህ ልተዳደር ምናምን no። በእውነት ሰው በተለይ viewer ለማግኘትና ህይወቱን ለመምራት ካለ የእግዚአብሔር እንትን አይፈልግም። ሌላ የዓለማዊን ቻናል ይክፈት። የዓለማዊ ቻናል ብትከፍቱ በአንድ ቀን ውስጥ በጣም ብዙ ነገር ነው፣ ብዙ ብዙ viewer ታገኛላችሁ። የእግዚአብሔርን ከሆነ ግን፣ በተለይ viewer expect የምታደርጉ ከሆነ የእግዚአብሔርን ቻናል አትክፈቱ። ለምን? የቅዱስ የእግዚአብሔርን ማንም አይመጣም፣ ማንም አይመጣም። በቃ የምታወሩት ነገር ለዛ ሰውዬ boring ነው የሚሆንበት። ስለዚህ በተቻላችሁ መጠን በሰባተኛ ደረጃ ቅድም ያልኩት እንግዲህ ሁልጊዜ ክርስቲያን የመጨረሻ ዓላማው ምንድን ነው ያላችሁኝ እንደሆነ ወንጌልን ማስፋት ነው። በቃ የተጠራ ነው። መጀመሪያ ክርስቶስን እንድንቀበል ነው። የእግዚአብሔርን መንግስት በደንብ እንድናውቅ ነው። እኛ ከገባን በኋላ ደግሞ ሌሎችን መጥራት ነው። ስለዚህ አሁን እኔ ሰባተኛው stage ላይ ነው ያለሁት። ስለዚህ መጨረሻ ላይ አሁን ሰዎችን ለመጥራት እንግዲህ ዩቲዩብን ተጠቀምኩኝ። ሰዎች የተለያየ መንገድ ይጠቀማሉ። የእግዚአብሔር መንግስት፣ የእግዚአብሔርን ወንጌል ለማሰራጨት የተለያየ መንገድ እንጠቀማለን ማለት ነው። ስለዚህ ዓላማው ይሄ ነው ልላችሁ ነው። እና እግዚአብሔር ቤተሰቦች በጣም አመሰግናለሁ። እንግዲህ ያው ትንሽም ቢሆን አንድ ነገርም ቢሆን የያዛችሁ ይመስለኛል። በተለይ ደግሞ በክርስቶስ አዲስ የሆናችሁ እና ደግሞ ከዚህ በፊት የእግዚአብሔርን መንግስት ያልተቀላቀላችሁ አንድ ነገር ይገባችኋል። ስለዚህ ዓለም በእውነት የለቅሶ ቦታ ነው። ለዚህ ነው ቅድም የመጀመሪያው መዝሙር ላይ አላለቅስም ያልኩት። ኢየሱስ ክርስቶስ ካለ አታለቅሱ። ኢየሱስ ክርስቶስ ከሌለ ግን የዓለም ቦታ የለቅሶ ቦታ ነው። ዛሬ ይህንን ስትሉት ያ ነገር ይመጣል፣ ያንን ስትሉት ይሄ ይመጣል፣ ይሄ ስትሉት ያ ይመጣል። የሚያሳርፋችሁ አንድ ኢየሱስ ክርስቶስ፣ በጎልጎታ ሕይወቱን ሰጥቶን ያለፈው ኢየሱስ ክርስቶስ ብቻ ነው። ስለዚህ ለዚህ ነው message ኡን ያመጣሁላችሁ። እግዚአብሔር ይባርካችሁ ስላዳመጣችሁኝ። እንግዲህ እንደ እግዚአብሔር ፍቃድ ደግሞ በሚቀጥለው ጊዜ በሌላ ፕሮግራም መንፈስ ቅዱስ እንደረዳኝ እስክንገናኝ ድረስ ሰላም ሁኑልኝ ብዬ እሰናበታችኋለሁ። መልካም ጊዜ ይሁንላችሁ።